በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተቀቀለ ዘር በተቃጠለ ምድር። በሥራ ተሰማርቶ የዋለው ሁሉ ተግባሩን ፈጽሞ ወደ ቤቱ ሲመለስ፣ በትምህርት ገበታ የዋለው ቀለሙን ጠግቦ እቤት የሚገባበት ጊዜ ሲደርስ፣ ብርሃን ሥልጣኑን ለጨለማ ቀንም ተራውን ለሌሊት በሚያስረክብበት ጊዜ አባቴ ሰርክ ይለዋል። ለጥንታዊው የኢትዮጵያ ልሳንና ታላቅነት ካለው ፍቅር የተነሳ አገላለጾች በሙሉ ግዕዛዊ ለዛ ቢኖራቸው ይወዳል። በዚህ ክፍለ ጊዜ ማለትም በሰርክ ከቤት ወጣ ብሎ በረንዳው ላይ በተነጠፈለት አጎዛ ተቀምጦ ብዙ አይነት መጽሐፍት ይመለከታል። የታሪክ፣ የስልጣኔ፣ የምርምርና የጥናት በተለይም የቅዱሳን መጽሐፍትን ትርጓሜያት ማንበብ እጅግ ያስደስተዋል። እያነበባቸውም ይናፍቃቸዋል። እንዲያውም ማንኛውም ጸሐፊ ጥሩ ጽሑፍ እንዲጽፍ እነዚህን መጽሐፍት ማየት እንደሚኖርበት ሁል ጊዜ ይናገራል። ይህ ክፍለ ጊዜ ለጸሎት ይመቸኛል ይላል። ከመዝሙረ ዳዊት አሌፋትን በሰርክ ጸሎቱ ይመርጣቸዋል። ጸሎቱን እንደጨረሰ ከተቀመጠበት አጎዛ ቶሎ አይነሳም። የሚያጫውተው ሰው ካገኘ ትንሽ ሐሳብ ቢለዋወጥ ነፍሱ ነው። እኔም ይህች ልምዶ ስለተመቸችኝ በጸሎቱ ከእርሱ ጋር ባልተጋም ጸሎቱን ሲፈጽም ግን እግሩ ስር እቀመጣለሁ። ብዙ ጊዜ የመወያያ ሐሳብ የሚያፈልቀው እርሱ ነው። እኔም ለመሳተፍ ያህል አንዳንድ ጊዜ ርዕስ ይዤ እመጣለሁ። የእሱን ያህል ግን ለሰፊ ውይይት አይጋብዝም። ነገሩ ቶሎ ያልቃል። እንዲህ እንደለመድነው ለመጫወት ፈጥኜ ስመጣ ከወትሮ በተለየ ሁኔታ ተክዞ አገኘሁት። አባቴ የሐዘን ስሜት ሲሰማው ምን ነው እንዴት ነው ብሎ የሚያጣድፈው አይወድምና ቀስ ብዬ አባባ እንደምን ውለሃል? የተፈጠረ ችግር አለ? አልኩት።
ደህና ነኝ ልጄ፣ ችግር ባይጠፋም
አለና እንድቀመጥ ጋበዘኝ። በእርግጥ ሰሞኑን ከሚያነባቸው ነገሮች የተነሳ እጅጉን አዝኗል። ስለ አጠቃላይ የሀገራችን ሁኔታና በተለይ ስለ ቤተ ክርስቲያን ጉዳይ የማዘኑ ነገር አዲስ አይደለም፣ ቆይቷል። ነገር ግን እንደዚህ ሆኖ አይቼው አላውቅም። ከአባቴ ጋር ስንወያይ ዙሪያ ጥምጥም በሆነ ነገር አይጀምርም። ቀጥታ ሊል የፈለገውን ይናገርና ጥሩ ርዕስ ይሆናል። ለዚህም ነው እይታችንን ሰፊና ብዙ ነገር የሚዳስስ የሚያደርገው።
የተቀቀለ ዘር በተቃጠለ ምድር ላይ ቢዘራ ምን መሆን እንደሚችል ታውቃለህ?
ሲለኝ ደንገጥ ብዬ ዝም አልኩኝ። ትንሽ ፈገግ እንዲል ብዬ አባባ ደግሞ መቼ ነው የግብርና ተመራማሪ የሆንከው? አልኩት።
እንዴ ስማ፣ ሰው ስለ ማንኛውም ነገር መሰረታዊ መረጃ ቢኖረው በተሰማራበት መስክ ይበልጥ ውጤታማ እንደሚሆን ከዚህ በፊት በተደጋጋሚ ተነጋግረንበት የለ? በል አሁን ወደ ሌላ አትውሰደኝ፣ የተሰማህን ብቻ ንገረኝ
አለኝ። አባባ ይሄማ ቀላል እኮ ነው። የተዘራው ዘር አይበቅልም፣ ስለዚህ ፍሬም አያፈራም፣ ጥቅም የለውም። ቢሞከርም ድካም ብቻ ይሆናል ባይ ነኝ አልኩት። አባባ የደፋውን አንገቱን ቀና አደረገና
ጥሩ ነው፣ አጠቃላዩን ነገር አግኝተኸዋል። ነገር ግን ከዘሩ መቀቀልና ከምድሩ መቃጠል ለዘሩ አለመብቀል ከፍተኛውን ተጽዕኖ የሚፈጥረው የትኛው ይመስልሃል?
ሲል እንደገና ጠየቀኝ። አሁንም ግራ ተጋባውና በተቆራረጠ አገላለጽ ሁለቱም ችግር ተመጣጣኝ ነው አልኩት።
አይ፣ አንዱ ከሌላው የባሰ ተጽዕኖ አለው። እንደገና አስብበትና ንገረኝ
ሲል የማስብበት ተጨማሪ ጊዜ ሰጠኝ። በነገሩ ዙሪያ ካወጣሁ ካወረድኩኝ በኋላ የመሬቱ መቃጠል ብዙ ጥረት ቢጠይቅም ሊታከም እንደሚችል፣ የዘሩ መቀቀል ግን አብቅቶለታል የሚል ማጠቃለያ ያስኩኝና ይህንን ገለጽኩለት።
ጎሽ የኔ ልጅ
ብሎ ፈገግ አለ።
መሬቱን ማከም ይቻላል። ይኸውልህ እነ እስራኤል መሬታቸው ለምንም የማይሆን ቢሆንም አፈር ገዝተው የዓለም ቀዳሚ የብርቱካን አምራች ሆነዋል። እንግዲህ ነባራዊው ነገር የሚያስረዳን እውነት ይህ ነው። ችግሩ ዘሩ ላይ ከሆነ እጅግ ከባድ ነው ልጄ። እንግዲህ ልገልጽልህ የፈለግኩት ነገር ይህን የሚመስል ነው። ልብ ብለህ ስማኝ
አለና ሐሳቡን ለመሰብሰብ የቅጽበታት ዝምታ አደረገ። እኔም እሽታዬን ራሴን በመወዝወዝ ገለጽኩለት።
ይኸውልህ ልጄ፣ በቤተ ክርስቲያናችን እየተከሰቱ ያሉት ተከታታይ ችግሮች ከሁለቱ ዋና ዋና ምንጮች የሚፈልቁ ናቸው። አንደኛውና ዋነኛው የአገልጋዮች ኃላፊነትን የመሸከም አቅም ማነስ ሲሆን፣ ሁለተኛው ደግሞ የሕዝቡ በትምህርት ሃይማኖት አለመብሰል ነው። የሀገራችን የእርሻ መሬት ለብዙ ጊዜ ከመታረሱ የተነሳ ምርታማነቱ ቀንሷል። ቢሆንም ግን አንዳንድ የምርምር ውጤቶችን በመጠቀም ለማሻሻል እየተሞከረና ለውጥም እያየን ነው። ከአሜሪካና ከካናዳ የሚላከው የዘር አይነት ብዙ የማፍራት አቅም ያለው ቢሆንም ቀቅለው ስለሚልኩት ለዕለታዊ ፍጆታ ካልሆነ በቀር ለምንም አይሆንም። እግዚአብሔር ያሳየህ ልጄ፣ ሕዝባችን ከእውቀት ማነስ የተነሳ ለብዙ ሃይማኖታዊና ስነ ምግባራዊ ውድቀቶች ቢጋለጥም ይኸውም የመሬት መቃጠል ያልኩት ነው። የተቀናጀ ሥራ ከተሰራ ሕዝቡን ሃይማኖታዊና ደግ ማድረግ ይቻላል። አሁን ያለው ቁልፍ ችግር ግን ሕዝቡን የሚጠብቁ ከተቀመጡት ወገን ንጹሐን የእግዚአብሔር ቃል በተግባር ሳይደገፍ ለሕዝቡ ስለሚያቀርቡለት ሕዝቡ አልለወጥ ብሏል። ይህንኑ ነው እንግዲህ የዘር መቀቀል ያልሁህ። ቃለ እግዚአብሔር በምዕመናን ልቡና ተዘርቶ 30፣ 60ና 100 ያማረ ፍሬ እንዳያፈራ በስስት፣ በዘረኝነት፣ በምቀኝነት አጠቃላይ እንደ ቅዱስ ጳውሎስ አገላለጽ በሥጋ ሥራዎች እየተቀቀለ ነው። ስለዚህ ከምንም በፊት መሪዎችና አስተማሪዎች በክፋትና በሥጋዊነት ዘሩን መቀቀላቸውን እንዲያቆሙ መሰራት አለበት
አለኝና ከተቀመጠበት ተነሳ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።